ግልጽነቷ፣ የዋህነቷ፣ ግልጽነቷ እኮ በጣም ነው የምታሳዝነኝ። ገብርኤልን ሄለን እግዚአብሔር ለእሷ ያለውን የተሻለውን በቃ የምትደሰትበትን ይስጣት። የእውነት የእውነት ማርያምን ማርያምን።
More ደግሞ ጓደኝነታችን ግንኙነታችን በጣም ጠበቀ። ከዛ እኔ ወደ ሐዋሳ ገባው ማለት ነው። ከዛ በኋላ ነው እና እሱ ወደ ፍቅር የመጣ ነው ማለት ነው። ያው እንዋደድ ነበረ። ያው ብዙ በጓደኝነት ቆይተናል። እና እሱ በጣም እንተሳሰባለን፣ በጣም ነው የምንደጋገፈው ምናምን አብረን ነው። ሐዋሳ እንዲከፋኝ አድርጎኝ አያውቅም እውነት ለመናገር። ከዛ በኋላ ወደ ፍቅር ገባን ማለት ነው። እና በዛ ውስጥ እያለን ራሱ አሪፍ ነገር ነበረ። አሪፍ ጊዜ አሳልፈናል አብረን ብቻ።
እኔ አሁን ያልገባኝ ለምንድን ነው ነበር እያልሽ የምታወሪኝ?
አንዳንዴ ነገሮች ይፈጠራሉ ብላ አታስብም። እውነት ለመናገር እኔና እሱ ብዙ step
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ እኔም ደህና ነኝ አለሁላችሁ። ትናንትና ሄሉሻን ማታ ቁጭ ብዬ ጋቢሾ ላይ ቀርባ እያየኋት ነበረ እና ከሷ የምጠብቀው ነገር ነበር እንድትናገር የፈለግኩትኝ እና ተናግረዋለች። እና ያው እንግዲህ በቃ ሁሉም እግዚአብሔር በፈቀደው ነው የሚሆነው። ግን ቢሆንና ቢታረቁ አብረው ቢሆኑ እሷም ደስ ቢላት እኔም ደስ ይለኝ ነበር። የእውነት እውነቴን ነው። እና ግን ሁሉንም እንደ እግዚአብሔር ፈቃድ ይሁንና ግን አሁን ሄለን ቤተሰብ ፍቅር ሁሉ እንደጀመሩ ከእንዳልክ ጋራ ፍቅር ሁሉ እንደጀመሩ ነው አሁን ስትናገር የሰማኋት ማለት ነው። አሁን እኛ እንግዲህ የተረዳናት እሷ ፍቅር የያዛት እሱ ግን አልያዘውም ነበር ብለን የተረዳ ነው። ግን ምንድን ነው እሱ ራሱ በደንብ አድርጎ እንደው ጥፍንግ አድርጎ ፍቅር ይዞታል። የእውነት እውነቴን ነው፣ ፍቅር ነበረበት። ምክንያቱም አንድ ሰው ባይወድ፣ አንድ ሰው ባያፈቅር ይሄን ያህል እየተሸከማት ይሄን ያህል የሆነ ደሳስ የሚል ቃላት ባይሰነዝር ነበረ ፍቅር ባይዘው። እና ደግሞ ፍቅርም ከመያዙም አልፈው ሁለቱም በጣም ፍቅር ውስጥ ገብተው ፍቅርም ጀምረው ነበር ቤተሰብ። አሁን ሄለን የተናገረችው ይሄንን ነው። ግን እንዳልክ ጋር ምንድን ነው ምንም ነገር እንደሌለ እሱ በወንድምነት ብቻ በእህትነት ብቻ እንደሚፈልግ እሱ ብቻ ሳይሆን እንዳልክን እንትን የሚሉ እንዳልክን የሚያበረታቱ ሁሉ የእንዳልክ የተባሉ ስለ እንዳልክ እሱ የሚፈልገው በወንድምነትና በእህትነት ለስራ ብቻ ነው። የእውነት እንደዛ ነበረ የሚሉት ማለት ነው። ግን እንደዛ አደለም። እንዳልክ ራሱ እንክት አድርጎ ማለት ነው ፍቅር በደንብ ይዞት ነበረ። ግን ያልተግባቡበት ነገር ይኖራል። የተለያዩበትም ያው ያለመግባባት ተለያይተናል ብላለች። እሷም ግን ባይሆን ደስ ይል ነበረ። የእውነት እውነቴን ነው እግዚአብሔርን አሁን ራሱ ቢታረቁ ደስ ይላል። አንደኛ ነገር እንዳልክም አሁን ሲታይ የሆነ ግልፍተኛ ነገር ነው። እውነቴን ነው። አሁን አንዳንዴ እንደዚህ ወተን ሀቅ ነገር ስንናገር የማትወዱ ልጆች አላችሁ፣ በጣም የምትሳደቡ ልጆች አላችሁ። አትሳደቡ። ስድብ አንደኛ ነገር ኃጢአት ነው። እውነቴን ነው። እኔ ለስድብ ቦታ አልሰጥም። ጌታን ስድብ ምንም ነገር አይመስለኝም። ምክንያቱም ተሸክሜው አልሄድም፣ ተሸክሜው ተለጥፎብኝ አልዞርም። እና ግን እውነቱን እውነት ነው ብሎ አንድ ሰው ይዞ ሲወጣ ትክክል ካልሆነ አይ ትክክል፣ በዛውም ልክም ደግሞ አንዳንድ በጣም መልካም እህቶችም ወንድሞችም አሉ comment የሚጽፉ አይ እንደዚህ ነው እንደዚህ ነው ምናምን ነገር። አሁን ባለፈው እንትና ያ በሱ ሎሚ ሮጣ በሱ ጋር ሄዳ አልቅሳ ምናምን ነገር ሳያት አሳዝናኛለች። ሁላችሁም አዝናችኋል። Comment ን በጣም አንብቤ ያው እንዳትጎዳት ሁሉ ያላችሁ ብላችሁ የጻፋችሁ አላችሁ እና ወጥቼ ስናገር ማነው በሱ እናበረታተው ምን ችግር አለው? ይሄ እኮ ክፋት አይደለም እኔ የተናገርኩት፣ ማርያምን እውነቴን ነው። ይሄ በጎነት ደግነት ነው። እና ቻናሉ የእንትን አይደለም፣ የበሱ አይደለም፣ የእንትና ነው፣ የእንዳልክ ነው ምናምን ነገር እና የሆነ በቃ መጥፎ መጥፎ ነገር አለ አይደለ? እና ያንን ነገር እኮ ወይ እኔ ስላላወቅኩኝ በሱን ከማገዝ ወይ እናበረታተው ለማለት መጣሁኝ እንጂ ምክንያቱም እሱ ነው የሚሰራበት፣ በሱ ነው የሚሰራበት እንጂ እንዳልክ በዛ ቻናል መች መጣ? አልመጣም እኮ። ግን ከአንድም ብዙ ጊዜ ያየሁትኝ ያንን ቻናል በሱ እንደሆነ ስላወቅኩኝ እንጂ ወጥቼ እንደዛ የተናገርኩትኝ ማለት ነው። እንዲበረታታም ስለፈለግኩኝ ጥሩ ልጅ ስለሆነ የእውነቴ ነው። ሎሚንም አይቼ እንደገና ደግሞ መልካም ነገር ነው የተናገርኩት። ለክፉም ሰውን ዘቅዝቃችሁ፣ ለመጥፎም ሰውን ዘቅዝቃችሁ፣ ለክፉም ተሳድባችሁ፣ ለመጥፎም ተሳድባችሁ አይሆንም። ተዉ። እንደዚህ አይነት ነገር ደግሞ ጥሩ አይደለም። አሁን ወተን ስንናገር ስህተት ነገር ከተናገርን አይ ይሄ እንደዚህ ነው ብላችሁ እንደው በህታዊ እንትን አለ ምን አለበት ጥሩ ነገር እንደው ከልባችን ቢፈልቅ። እውነቴን ነው። አንዳንድ የልብ ክፋታችን እኮ ነው በአፋችን የሚወጣውና የምንጽፈው። የእውነት ማንም ንጹህ የለም። በእርግጥ ሰማይና ሰማይም በፊቱ ንጹህ አይደለም፣ እንኳን እኛ የሰው ልጆች እግዚአብሔር እንደሚለው ማለት ነው። ግን እንደው ጥንቃቄ ብናደርግ ለአንዳንድ ነገሮቻችን ጥንቃቄ ብናደርግ ለእኛም ጥሩ ነው። እውነቴን ነው። ምክንያቱም ያው አፍ ሲከፈት ጭንቅላት ይታያል እንደሚባለው መለኪያ እንዳይሆንብን ያ ጽሁፋችን ያ ስድባችን የእኛ ማንነት መለኪያ እንዳይሆን ጥንቃቄ ብናደርግ መልካም ነው። ቤተሰብ ደግሞ ስድብ በጣም ኃጢአት ነው የእውነት። እና ምን መሰላችሁ አሁን እንግዲህ እኔ እንዳልክ እንዳለው ከወንድምነትና ከእህትነት የዘለለ ምንም አይነት ነገር የለንም ነበረ ብሎ ሲቀባጠር የነበረው ማለት ነው። ግን ለካ እሱም ፍቅር ጀምሮ ነበር ከእሷ ጋራ፣ እሷም ፍቅር ውስጥ እሷ መጀመሪያውኑ እንዳፈቀረችው ያው ታስታውቅ ነበረ። እና እሱም ደግሞ ተገልብጦ እንግዲህ አንድ ሰው ካዘለ ካቀፈ ምን ካለ ምን ካለ ያው አፍቅሯል እኮ ምንም አይለየውም እኮ። እና ግን ዞሮ ዞሮ ግን እግዚአብሔር ቢያስታርቃቸው ቢታረቁ፣ አላዛርም ሆነ ማንም ሰው ቢታረቁ ደስ ይላል። እውነቴን ነው። ባይሆንም ደግሞ እንግዲህ እግዚአብሔር ለእሷ ያለላትን ደግሞ እንደዚህ ሰው ለሁለተኛ ጊዜ ሲሰበር በጣም ያሳዝናል። የእውነቴን ነው። ግን ያው እግዚአብሔር ደግሞ ያለውንና የፈቀደውን አምጥቶ እስከሚያገናኝ ድረስ ይህም ፈተና ይሆናል እና እግዚአብሔር ለእሷ ያለውን ይስጥ። እውነት በተለይ ደግሞ ሀይልዬ prank አድርጓት እናትየዋን እንትን ስል በቃ ቶሎ ብላ ያሰበችው እናትየዋ የሄለን እናት ልጄ ትሰበርብኛለች ነው በቃ። አሁንም ድጋሜ ትሰበርብኛለች ልጄ፣ እንደዚህ አይነት ነገር አትበላት። በጣም ነው ያሳዘነችኝ። የእውነት እውነቴን ነው። እና እግዚአብሔር ልብ የሚጠግንን እንጂ የሚሰብርን አይስጣት ለሄለን። የእውነቴን ነው። ለማንኛውም ሰው ለማንኛውም በተለይ የእውነተኛ እኮ ብናቀው ማፍቀርም መልካም ነገር ነው። መፈቀርም መልካም ነገር እኮ ነው። መታደል እኮ ነው። በእውነት አንዳንድ ሰው እንደው በቃ ከሆነ የሆነ እንትን ሲያልፍ አኳሁን አክቱ ምናምን አለፍ ሲል ትንሽ ያስጠላል እንጂ መፈቀርም ማፍቀርም መልካም ነው። ምንም ችግር የለውም። እና ላወቀበት ሰው ይሄ ትልቅ ጸጋ ነው። ከእግዚአብሔር የሚሰጥ ጸጋ ነው። መውደድ፣ መዋደድ፣ ማፍቀር የእውነት ጥላቻ፣ የክፉ ነገር ማሰብ የዲያብሎስ የሰይጣን ስራ ማለት ነው። እና ቤተሰብዬ
منيحة؟ شو ماشي؟ ليش زعلانة؟
እና ቤተሰብዬ ቢታረቁ ደስ አይላችሁም? ደስ ይላችኋል። ግን እሷን በማይጎዳ መልኩ እንዳልክም ግልፍተኛ ነው። ይህን ግልፍተኝነቱን ትውት አድርጎ ምክንያቱም ፍቅር ትክክለኛ ፍቅር ከሆነ ማለት ነው ፍቅር ይታገሳል። እውነቴን ነው። ፍቅር ቸርነትን ያደርጋል። ፍቅር ይታገሳል። መጽሐፍ ቅዱሱ እንደዛ ነው እኮ የሚለው። ትክክለኛ ፍቅር የዋህ እኮ ነው፣ የዋህነት ነው እውነት። እና ቢሆን ደስ ይላል። ግን ለሄለን ደግሞ እግዚአብሔር ያሰበላትን ይስጣት። አንዳንዴ ጥፋቶችም በብዛት የሚታዩት ይቅርታ ቤተሰብ በመሀል ዝም ያልኩት እዚህ ጋር ሰው መጥቶ ቆሞ ስለነበረ ነው። እና ፍቅር ይታገሳል ቤተሰብ። አንድ ሰውን ደግሞ ካፈቀርን ከወደድን እስከ ጥግ ድረስ መሆን አለበት። ካልተቻለ ደግሞ ያው እንደዚሁ ደግሞ መለያየቱ ካልሆነ መልካም ነገር ነው። ከሆነ ግን አንድ ላይ ሆነው ደግሞ እንደ በፊቱ ቢመጡ ደስ በሚል ነገር ሄለንም በማይጎዳ መልኩ የእውነት እውነቴን ነው እንደዛ ደስ ይላል። እና ሄለን ትናንትና የእውነት እኔ ፍቅር ውስጥ እንደዚህ እሱ የገባ ይጀምራል መሰለኝም ነበር እውነት ለመናገር